ይስጥልን የናይል አካዳሚ ቤተሰቦች፣ እንዴት ሰንብታችኋል? እግዚአብሔር ይመስገን እኔ ደህና ነኝ። ትንሽ ጠፋ ብያለሁ እንደምታውቁት፣ ያው በአንድም በሌላም ምክንያት ቪዲዮ እየዘገየን መልቀቃችን እንደቀጠለ ይሆናል ማለት ነው። በባለፈው ክፍል 6 ቪዲዮዎችን ለቀናል። ዛሬ ደግሞ ክፍል 7 ከገ እስከ ጸ ፊደላትን ይዘን መጥተናል። አማርኛ ፊደል ማንበብ መጻፍ ለምትቸገሩ፣ አማርኛ ፊደል ማንበብና መጻፍ ለምትቸገሩ፣ ለጀማሪዎች፣ ከመሰረቱ ለምትጀምሩ ተማሪዎች ዛሬ በአጭሩ እንዴት አድርገን ማስረዳትና መማማር እንደምንችል ይዘን የመጣነው ፊደል ቀለል ያለም ነው። እንዴት አድርገን መጻፍና ማንበብ እንደምንችል ያን ያህል የሚከብድ አይደለም። ስለዚህ አብራችሁን ቆዩ እያልኩ ከወዲሁ አሳስባለሁ። ለዚህ ቻናል አዲስ የሆናችሁ like፣ share እንዲሁም subscribe ማድረግ እንዳይረሳ። ዛሬ አማርኛ ፊደላትን ለጀማሪዎች በሚገባቸው ቋንቋ እንዴት አድርገን ማስረዳት እንዳለብን ይዘን የመጣነው ፊደል አለ። ገ፣ ጠ፣ ጨ እንዲሁም ጰና ጸ አንድ ባንድ እናያለን። እስከ መጨረሻው አብራችሁን ቆዩ። ገ፣ ጉ፣ ጊ፣ ጋ፣ ጌ፣ ግ፣ ጎ፣ ጎ፣ ግ፣ ጌ፣ ጋ፣ ጊ፣ ጉ፣ ገ። እዚህ ጋር የምታዩት ፊደል ባለ አንድ እግር ፊደል ነው። ባለ አንድ እግር ፊደል ደግሞ ምን አይነት ቅርጽ ይኖራቸዋል? የሶስተኛውና የአራተኛው ተቃራኒ ይሆናሉ። የሶስተኛው ጫማ መሰል ቅርጽ ወደ ቀኝ ሲኖረው፣ አራተኛው ደግሞ ጫማ መሰል ቅርጽ ወደ ግራ ይኖረዋል ማለት ነው። ሌሎች እንደ ማንኛውም ፊደላት ሁለተኛው ፊደላት ቅጥያ ይኖረዋል፣ ሶስተኛ ጫማ መሰል፣ እንዲሁም አምስተኛው ደግሞ በቀኝ በኩል ቀኝ ግርጌ ላይ ጫማ ቀለበት ይኖረዋል ማለት ነው። ቀኝ ግርጌ ላይ ቀለበት ይኖረዋል። ስድስተኛው ፊደል ግ የሚባለው መጀመሪያ ገና ስንጽፍ የምንጀምርበት part ላይ ቀለበት ይኖረዋል። ጎ ደግሞ ካናቱ ላይ ምን ይኖረዋል? ጎ ደግሞ ካናቱ ላይ ቅጥል ወይም ምሰሶ መሰል ቅርጽ ይኖረዋል። ከዚህ በመቀጠል የምናገኘው ፊደል ጠ ይባላል። ጠ ደግሞ ባለ ሶስት እግር ነው። እንደምታዩት ባለ ሶስት እግርና ባለ ሁለት እግር ከሆኑ የአራተኛውና የሰባተኛው ፊደላት ተቃራኒ ይሆናሉ። ያ ተቃራኒ የሚሆንበት ምክንያት ምንድን ነው? የሰባተኛው ፊደል ግራ እግሩ ይረዝማል፣ ሁለት እግሩ ቀኝ እግሩ ያጥራል። አራተኛው ደግሞ ሁለት ቀኝ እግሩ ሲያጥር ግራ እግሩ ይረዝማል ማለት ነው። በቀላሉ እንደዚህ አድርገን መረዳት እንችላለን። ወደ ቀጣዩ ስንሄድ ጠ፣ ጡ፣ ጢ፣ ጣ፣ ጤ፣ ጥ፣ ጦ። ስለዚህ እዚህ ጋር እንደምታዩት ሰባተኛው ፊደል ምን ሆነ? ሁለት እግሩ ግራ እግሩ፣ ሁለቱ ቀኝ እግሩ አጠረ፣ አንዷ ደግሞ ግራ እግሯ ረዘመች ማለት ነው። ስለዚህ ጦ ተብላ ትጠራለች። ጥ ደግሞ ጥላ መሰል ወይም ከመሀሏ ላይ ሰበር ያለ ምልክት ያለች ነች። ጤ ካልነ ባለቀለበት ነች። ጤ። ጣ ካልነ ደግሞ ጣ ቀኝ እግሯ የረዘመ ሁለት ግራ እግሯ ያጠረ ነው ማለት ነው። ጢ ጫማ መሰል ቅርጽ ይኖራታል። ጡ ደግሞ በቀኝ በኩል ቅጥያ ይኖራታል። ጠ ምንም አይነት ቅጥያ የሚሆን ቀለበት አይኖራትም ማለት ነው። ስለዚህ ባለ ሶስት እና ባለ ሁለት እግር ፊደላት ከሆኑ አራተኛውና ሰባተኛው ተቃራኒ ይሆናሉ የሚለውን እንደ አጠቃላይ መያዝ ይገባችኋል። ወደ ቀጣዩ ስንሄድ ጨ። እንደምታዩት ጠ ከጻፍነ በኋላ፣ ጠን ከጻፍነ በኋላ ምንድን ነው የምናደርገው? ከየሶስቱ እግሮች ላይ ከሁሉም ላይ ቀለበት ቀለበት እያደረግንበት ስንሄድ ጨ የሚለውን ፊደል ይሰጠናል ማለት ነው። በቀላሉ ጠን ከመጀመሪያው እስከ ሰባተኛው ከጻፍን በኋላ ምን እናደርጋለን? ጨን ለመጻፍ ሁሉም እግሮቹ ላይ ቀለበት ቀለበት እያደረግን እንሄዳለን። ይህንን ካደረግን በኋላ ሶስተኛው ፊደል ላይ ግን ሙሉ ቀለበት አናደርግበትም። ለምን? ሶስተኛ ፊደሎች ምን ይሆናሉ ብያለሁ? ጫማ መሰል ቅርጽ ይኖራቸዋል። ስለዚህ የግድ ጫማ መሰል ቅርጹ ስላለ ከዚህ ጋር ቀለበት መጨመር ሳይጠበቅብን ጫማ መሰል ቅርጽ አድርገናት እናልፋለን። ሌሎቹን ግን ሁሉም ላይ ቀለበት ቀለበት እንጨምራለን። በተጨማሪ አምስተኛዋ ፊደል ጬ የምትባለዋ ከታች እግሯ ላይ ቀለበት ስላላት ሁለተኛ ድራቢ ቀለበት የግድ ስለሚያስፈልጋት ከላይ ከፍ ብለን መሀል ላይ በስተቀኝ በኩል ቀለበት እንጨምርባታለን ማለት ነው። ቀለበት እንጨምርባታለን። እስካሁን ያየናቸው ፊደላት አምስተኛ ፊደሎች ቀለበት የሚኖራቸው የት ላይ ነው? ታች ቀኝ እግራቸው መጨረሻ ታች ጫፍ ላይ ነበረ። አሁን ደግሞ ጬ የራሷ ቀለበት ስላላት ድጋሚ ቀለበት መጨመር ከታች ስለማንችል ከላይ መሀል ላይ ጬ የምትለዋን ፊደል ቀለበት እንጨምርባታለን ማለት ነው። እንጨምርባታለን። ሌላው ከጠ ምንም የሚለየው ነገር አይኖርም ማለት ነው። ጫ፣ ጩ፣ ጪ፣ ጫ፣ ጬ፣ ጭ፣ ጮ። ከዚህ ጋር እንደምታዩት ልክ እንደ ጦና እንደ ጣ አራተኛውና ሰባተኛው ተቃራኒ ይሆናሉ ማለት ነው። ጮ እንደምታዩት ግራ እግሩ የረዘመ ቀኝ እግሩ ደግሞ ያጠረ ይሆናል ማለት ነው። አራተኛው ላይ ስንሄድ ጫ ቀኝ እግሩ የረዘመ ግራ እግሩ ያጠረ ነው ማለት ነው። ወደኋላ ስንቆጥር ጮ፣ ጭ፣ ጬ፣ ጫ፣ ጪ፣ ጩ፣ ጨ ጨ። ስለዚህ ይሄን ይመስላል ማለት ነው። ልዩነቱን እንደነገርኳችሁ ከጠ ጋር የሚለየው ቀለበት በመጨመሩ ብቻ ነው። ከታች እግሩ ላይ ከሁሉም እግሮቹ ላይ ቀለበት በመጨመሩ ከጠ ጋር ልዩ ሊሆን የሚያደርገው ብቸኛ ባህሪው እሱ ብቻ ነው። ከዚህ በመቀጠል የምናገኘው ጰ ተብሎ የሚጠራው ነው። ጰ ተብሎ የሚጠራው ደግሞ በሁለቱ ከንፈሮች የላይና የታች ከንፈሮቻችን ጠበቅ አድርገን ያዝ አድርገን በምንጠራው ድምፅ የሚፈጠረው ፊደል ጰ ተብሎ ይጠራል። ጳ ጳ። ስለዚህ ይህ ፊደል ደግሞ ባለ ሁለት እግር ነው። ባለ ሁለት እግርና ባለ ሶስት እግር ከሆኑ ድጋሚ የምደግምላችሁ ነገር የሰባተኛውና የአራተኛው ተቃራኒ ይሆናሉ። ያ ማለት ሰባተኛው ግራ እግሩ ሲረዝም፣ አራተኛው ደግሞ ቀኝ እግሩ ይረዝማል ማለት ነው በቀላሉ። ሌላ ስድስተኛ ፊደሎች ላይ እንደነዚህ ባለ ሁለት እግር ሆኖ አናታቸው ላይ ቀለበት ያላቸው ፊደላት ከሆኑ እንደ ደ፣ እንደ ጀ እንዲሁም ጰና ጸ ምን ይሆናሉ? ስድስተኛ ፊደሎች ከአናታቸው ላይ ቀለበታቸው ላይ ወደ ግራ ማለት ወደ ቀኝ ቅጥያ ይኖራቸዋል። ቅጥያ። ስለዚህ እነዚህ ፊደሎች ምን ይባላሉ? ስድስተኛ ፊደሎች ተብሎ ይጠራሉ ማለት ነው። ስድስተኛ ፊደሎች የደ፣ የጀ እንዲሁም የጰና የጸ ተመሳሳይ ናቸው። እዚህ ጋር አናታቸው ላይ ቀለበት ያላቸው ፊደላት በሙሉ ምን ይሆናሉ? ስድስተኛ ፊደሎች ቅጥያ በስተቀኝ በኩል ይኖራቸዋል ማለት ነው። ስለዚህ ወደ መጀመሪያው ስንሄድ ጳ፣ ጱ፣ ጲ፣ ጳ፣ ጴ፣ ጵ፣ ጶ ብለን እንጠራለን ማለት ነው። ወደኋላ ስንመለስ ደግሞ ጶ፣ ጵ፣ ጴ፣ ጳ፣ ጲ፣ ጱ፣ ጰ። በቀላሉ እንዴት ነው የምንጠራው? በሁለቱ የላይኛውና የታችኛው ከንፈር አጣብቀን ጠበቅ አድርገን በመያዝ የሚፈጠረውን ድምፅ የምንጠራበት ሰዓት ጰ የሚለውን ፊደል ይሰጠናል ማለት ነው። ከዚህ በተጨማሪ ደግሞ ጸ የሚባለውን ፊደል የምናየው ከዚህ በታች የምታዩት ፊደል ጸ የሚባለው ፊደል ምንድን ነው? ከጰ ጋር ልዩ የሚያደርገው ከአናቱ ላይ በተቀጠለው ቅጥያ የጰ ይቀጠልለታል። ከታች የጸ ደግሞ ምንም አይነት ቅጥያም አይኖረውም ከአናቱ ላይ። በዚህ ልዩነት ይፈጠራል ማለት ነው። ከዛ በስተቀር ግን ባለ ሁለት እግር ነው። ከአናቱ ላይ ቀለበት ያለው ፊደል ነው። ሌላ ምንም ልዩነት ሊፈጥር የሚችል ነገር የለውም ማለት ነው። ስለዚህ ከጰ ጋር በምን ይመሳሰላል ወይም በምን ይለያል ካላችሁኝ፣ ጰ ከአናቱ ላይ ከቀለበቱ በላይ ምሰሶ ወይም ቋሚ ነገር ሲኖረው፣ ጸ ደግሞ ምንም አይነት ቋሚ ይሁን ምሰሶ አይኖረውም ማለት ነው። ከዛ በተረፈ ግን ባለ ሁለት እግር ነው። አናቱ ላይ ቀለበት ይኖረዋል። ከጰ ጋር ተመሳሳይ ነው። ማን ተብሎ እንጠራዋለን ይህን ፊደል? ጸ ጸ። ይህን ፊደል ደግሞ በጥርስና በምላሳችን የምንጠራው ፊደል ነው። በጥርስና በምላስ ጸ ጸ። ጥርስና ምላስ ሙሉ ለሙሉ ሳይነካካ በአየር ላይ የሚፈጠረው ድምፅ ጸ የሚባለው ድምፅ ነው ማለት ነው። ጸ። ይህ ጸ ጸሎቱ ጸ ተብሎ ይጠራል። ጸሎቱ ጸ። ጸሎቱ ጸ እንዲባል ያደረገው ዋናው ምክንያት ጸሎት ብለን ስንጽፍ የምናስቀድመው ፊደል ጸ የሚባለው የመጀመሪያው ፊደል በዚህ ስለምንጠቀመው ነው። ከዚህ በተለየ ፀሐይ ጸ የሚባል ፊደል አለ። ያም እንደዛ እንዲባል ያደረገው ፀሐይ ብለን ስንጽፍ ጸ የሚባለውን ፊደል ስለምናስቀድም ነው ማለት ነው። ስለዚህ ይህ ፊደል ማን ተብሎ ይጠራል? ጸሎቱ ጸ። እሺ፣ እዚህ ጋር እንደምታዩት ይሄኛው ፊደል ማን ተብሎ ይጠራል? ጸ ጸ ጸ፣ ጸሎቱ ጸ ተብሎ ይጠራል ማለት ነው። ሁለተኛው ጹ፣ ሶስተኛው ጺ፣ አራተኛው ጻ፣ አምስተኛው ጼ፣ ስድስተኛው ጽ፣ ሰባተኛው ጾ ጾ። ሰባተኛውና አራተኛው በባለፈው እንደነገርኳችሁ ምን ይሆናል? ተቃራኒ ይሆናሉ። ሰባተኛው ግራ እግሩ ሲረዝም፣ አራተኛው ደግሞ ግራ ቀኝ እግሩ ይረዝማል። ስለዚህ ጾ፣ ጽ፣ ጼ፣ ጻ፣ ጺ፣ ጹ፣ ጸ ብለን እንጠራቸዋለን ማለት ነው። ቤተሰብ፣ ለዛሬ ይዤላችሁ የቀረብኩት ትምህርት ይሄ ነበረ። ከገ እስከ ጸ አምስት ፊደላትን አይተናል። ይህንን በደንብ ከተከታተላችሁኝና አብራችሁ ከቆይታችሁ ከሆነ ለእናንተ ምንም የሚከብድ ነገር የለውም። በቀላሉ ማንበብና መለወጥ ትችላላችሁ ማለት ነው። በድጋሜ like፣ share እንዲሁም subscribe ማድረግ እንዳይረሳ። ለዚህ ቻናል አዲስ የሆናችሁ በሙሉ like፣ share እያደረጋችሁ እንዲሁም subscribe እያደረጋችሁ አበረታቱን። ከዚህ በመቀጠል በውስጥ መስመር መማር ለምትፈልጉ ከዚህ ጋር በምናስቀምጥላችሁ ስልክ በመደወል እንዲሁም በኢሞ፣ በቴሌግራም፣ በዋትሳፕ፣ በሌሎችም አማራጮች ሀሎ ብትሉን እኛ እናንተን ለማስተማር ዝግጁ ነን። በሌላ class እስከምንገናኝ አብራችሁን ስለቆያችሁ ከልብ እያመሰገን ከዚህ በኋላ በተደጋጋሚ ቪዲዮዎችን የምንለቅ ይሆናል። እየተከታተላችሁ ያለፋችሁ ተማሪዎች ወደኋላ መለስ ብላችሁ በማየት እንዲሁም አብራችሁን ከኛ ጋር የምትከተሉ ተማሪዎች ካላችሁ ደግሞ እየተከታተላችሁን ወደ ቃላት ምስረታ እንገባለን ማለት ነው። ቀጣይ የሚሆነው ከሁለት ወይም ከአንድ class በኋላ ቃላት ምስረታን እንገባለን። ቃላት ምስረታ እንዴት አድርገን መመስረት እንደምንችል አብረን የምናይ ይሆናል። በሌላ class እስከምንገናኝ መልካም ጊዜ።